በሆቴልና መሰል አገልግሎት ሰጪ ተቋማት ውስጥ የሚሰሩ ሴት የመስተንግዶ ባለሙያዎች በስራ ቦታቸው በሚለብሱት ወይም ደግሞ እንዲለብሱ በሚገደዱት ሰውነትን የሚያጋልጥ ልብስ ሳቢያ ለተለያዩ ጾታዊ ትንኮሳዎች እንደሚጋለጡ ይነገራል።
አስተናጋጆቹ በስራ ቦታቸው ላይ የሚለብሱት ልብስ ለስራ ምቹ ካለመሆኑም በተጨማሪ ለተለያዩ ማህበራዊና ስነ ልቦናዊ ጉዳቶች ሲዳርገን ቆይቷል ነው የሚሉት።
ተከታዩ የሪፖርተራችን የብሩክ አስቀናው ዘገባ ከአንድ ተሞክሯን ልታጋራን ከወደደች ሴት የመስተንግዶ ባለሙያ ጋር ቆይታ የተደረገበት ነው። ወደ ጥንቅሩ እናልፋለን።
አንድም ለመዝናናት አሊያም ከሰው ጋር ቀጠሮ ይዘው ወይም ምግብና መጠጥ አሰኝቶ ብቻ በተለያዩ ምክንያቶች የሆቴልና መሰል አገልግሎት ሰጪ ተቋማት ጋር ጎራ ብለው በመስተንግዶ ባለሙያዎቹ አለባበስ ተገርመው፣ አዝነው አሊያም ተቆጥተው ይሆናል። በተለይም በአንዳንድ አገልግሎቱን ሰጪ ተቋማት የሚሰሩ ሴት አስተናጋጆች አለባበስ በጣም ካጠረ ቀሚስ ጀምሮ የሰውነትን ቅርጽ ከልክ በላይ የሚያሳይ ሆኖ አስተናጋጆቹንም ሆነ ተስተናጋጆቹን ምቾት ሲነሳም ታዝበው ያውቁ ይሆናል። በዚህ ሳቢያ በተለይ ሴት አስተናጋጆች የሚገጥማቸውን ችግር በተመለከተ ከአንድ የመስተንግዶ ባለሙያ ጋር ቆይታ አድርገናል። ራሷ ከገጠማት ገጠመኝ በመነሳት የሴት አስተናጋጆች ፈተና የሚጀምረው ስራውን ለማግኘት ከሚጠየቀው መስፈርት አንስቶ ነው ትላለች።
አብዛኛውን ጊዜ ሙያው ላይ ስትገባ ምንድን ነው የሚታየው? የሰውነት አቋም፣ መልክ የሚባለው ነገር ይታያል። ሲቀጥል ደግሞ በቃ ምንድነው ይሄ ለምትለብሰው ልብስ ተጋላጭ የሆነ ሰውነት እንዲኖርህ ነው የሚፈለገው። ትልቁ focus የሚደረገው እዛ ላይ ነው እንጂ ያለ ቅልጥፍናና ጉብዝና እንዴት ነው customer ኦችን handle የማድረግ ችሎታ አይደለም የሚታየው። ያው እኔ በሰውነት አቋም ቀጭን ነኝ ምናምን እና ሰውነት ያለው እንደዚህ ቅርጿ የሚያምር ምናምን የሚል ነገር ስለነበረ ብዙ ቦታ የመመለስ እድል አጋጥሞ ነበር። ብዙ ቦታ መልሰውኛል።
ሁሉም ባይባልም ታዲያ አብዛኛው የሆቴል ባለንብረቶችና ስራ አስኪያጆች ይህን መሰሉን የአስተናጋጆች አለባበስ መስፈርት የሚያስቀምጡት ለገበያ መሳቢያነት እንደሆነ ነው የሰማነው። በከተማዋ በሚገኙ የሆቴልና መሰል አገልግሎት ሰጪ ተቋማት ላይ ከተሰማሩ የመስተንግዶ ባለሙያዎች 98% የሚሆኑት ያለ ፍላጎታቸው ስራውን ላለማጣት ልበሱ የተባሉትን እንደሚለብሱ በዘርፉ የተደረገ ጥናት ማመላከቱን የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ይገልጻል። ታዲያ በዚህ የአስተናጋጆቹ አለባበስ ሙያው በማህበረሰቡ ዘንድ አሉታዊ አመለካከት እንዲኖረው ሆኗል የምትለው የመስተንግዶ ባለሙያዋ፣ ይህ የሙያውን ስም ከማጉደፍ ባለፈ የሴት መስተንግዶ ባለሙያዎችን ለጾታዊ ጥቃትና ለስነ ልቦናዊ ጫናም ጭምር የሚዳርግ መሆኑን ነው የተናገረችው።
ለምሳሌ ከራሴ ብጀምርልህ እኔ እዛ ጋር እንጀራ ፍለጋ ነው፣ ያው ሙያውን ሰርቼ ራሴን survive ለማድረግ ነው፣ እዛ ጋር ለመኖር በቃ ማለት እንደ ማንኛውም ሙያ ሰራተኛ ነኝ፣ የሆቴል ሰራተኛ ነኝ ብዬ ነው የምሄደው እና እኔ ትኩረት የማደርገው ስራዬ ላይ ነው። ትኩረት የማደርገው ስራ ነው። ገንዘብ አገኛለሁ፣ እኖርበታለሁ። የሚመጣው ተጠቃሚ ግን አብዛኛው ከሚጠቀመው ነገር በተጓዳኝ ምንድን ነው ሌላ አይነት ነገር አገኛለሁ ብሎ ነው የሚመጣው። እኔ ራሴ ባለባበሱ የተነሳ በጣም ብዙ ምቾት የሚነሱ ነገሮችን ያጋጥሙኛል። ለስራውም እንዳልኩ ልብሱ ምቾት አይሰጥም። ሲቀጥል ደግሞ የሚመጣው ሰው አለባበሴን አይቶ ብቻ በቃ ስራውን ለመስራት ወይም ስራውን ፈልጌው ሳይሆን የሄድኩት ሌላ ነገር ፍለጋ እንደሆነ ለጾታዊ ጥቃት ተጋላጭ የሆኑ ብዙ ንክኪዎች ይኖራሉ። በጣም ብዙ ነገሮች አሉና ጉዳት ነው ይሄ።
የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በበኩሉ በመዲናዋ በሆቴልና መሰል አገልግሎት ሰጪ ተቋማት የሚሰሩ ባለሙያዎች የሀገር ገጽታ ግንባታ ላይ ከፍተኛ ሚና እንዳላቸው በመጠቆም ኢትዮጵያዊ የአለባበስ ስርዓትና መስተንግዶ ሊኖራቸው እንደሚገባ ገልጿል። በመሆኑም ቢሮው በዘርፉ የተሰማሩ ባለሙያዎችን አለባበስና የመዋቢያ ጌጣጌጥ አጠቃቀም የሚወስን ደንብ በአዲስ አበባ ፍትህ ቢሮ በኩል በቅርቡ ይፋ ማድረጉን አስታውቋል። ደንቡ የሆቴልና መሰል አገልግሎት ሰጪ ተቋማት የሀገሪቱን ባህልና እሴት እንዲያከብሩ በማድረግ የዘርፉ ባለሙያዎች በተለይም ሴቶች የሚደርስባቸውን አካላዊና ስነ ልቦናዊ ጫናን ለማስቀረት ያግዛል ብሏል።
ጾታዊ ትንኮሳ ይደርስባቸዋል። ብዙ ጊዜ እንደምናየው በተለይ ምሽት ክበብ ቤቶች ላይ፣ የቀንም የተለያዩ ስጋ ቤቶች ላይ እንደዛ እርቃናቸውን ሲሄዱ ዘለፋ አለ፣ ማንጓጠጥ አለ፣ ለከፋ አለ። በአንድም በሌላም የሚጠላው ሰው አለባበሱን አምሮብኛል ብለሽ ነው ወይ ሊላት ይችላል። አንዳንዱ ደግሞ እንደዛ ሆነው ማየት የሚያስደስታቸው ሰዎች ደግሞ ትንኮሳ ያደርሱባቸው ነበር እና በሁለቱም angle እፎይታ ነው የሚያገኙት ብዬ አስባለሁኝ። ሴቶቻችን ከተጠቃሚ አንጻር በምናይበት ጊዜ አንድ ተጠቃሚ ልጆቹን ይዞ እዛ ቦታ ላይ ለመዝናናት የማይችልበት፣ ቤተሰብህን family ይዘህ የማትሄድበት situation ሁሉ እየተፈጠረ ስለነበረ ይሄ ደንብ ልብስ መውጣቱ በጣም መልካምና እረፍት የሚሰጥ ነው።
በዚህ ደንብ መሰረት የደረት ክፍልን ወይም ከአንገት በታች ያለውን የሰውነት ክፍል ማሳየት፣ የሴቶች ጉርድ ቀሚስ ቁመቱና ቅዱ ከጉልበት በላይ ማድረግ፣ ከጋብቻ ቀለበት ውጪ ጌጣጌጦችን በሚታዩ የሰውነት ክፍሎች ላይ ማድረግን ጨምሮ ሌሎች ክልከላዎች የተቀመጡ ሲሆን ክልከላዎቹን ተላልፎ መገኘት ደግሞ የሚከተሉትን ያስቀጣል።
ቅጣቱ ከፍተኛው 50 ሺህ ብር ነው። ለምሳሌ እነዚህ የሚታዩ የሰውነት ክፍሎችን ግልጽ ያደረገ ከሆነ፣ ለምሳሌ ቅዱ ከጉልበት በላይ ከሆነ፣ የሸሚዙ ያልተቆለፈና ደረትን የሚያጋልጥ ከሆነ እነዚህ ከፍተኛ ደረጃ ሀ የሚባሉት እርከኖች ውስጥ ነው ያሉት እና እነዚህ ይሄ እርከን 50 ሺህ ብር ነው። ከዛ ደረጃ ለ የሚባል አለ። እሱ ደግሞ እስከ 30 ሺህ ብር ድረስ ቅጣት ያለው አለ። ደረጃ ሐመሩ ሐ እስከ 5,000 ብር እና በጣም ታች ያሉ ደግሞ ከእጅ ወዳፍ የሆነ የዕለት ዕለት ገቢያቸው፣ ለምሳሌ መንገድ ላይ ቡና ጠጡ የሚሰሩ፣ መንገድ ላይ ወይም የሆነ ቦታ ኮሊደር ይዘው ሻይ እያፈሉ የሚሸጡ እና ቡና ጠጡ የሚሰሩ ከሆነ እና እነዚህ fast food የሚባሉ አሉ አይደል? አሁን ፈጣን ምግቦችን የሚያዘጋጁ ከሆነ እና የዕለት ገቢያቸው ከእጅ ወዳፍ ለሆኑት ደግሞ 1,000 ብር ቅጣት አለው ማለት ነው። ይህንን ደንብ ተግባራዊ በማያደርጉት ላይ።
ይህንኑ ደንብ ለማስፈጸም የሚያስችለው መመሪያ ተዘጋጅቶ ለፍትህ ቢሮ የቀረበ ሲሆን በመጪዎቹ ቀናት መመሪያው ሲወጣ ወደ ቁጥጥር እንደሚገባ የገለጸው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አዲሱን ደንብ አስመልክቶ የተለያዩ ግንዛቤ መስጫ መድረኮችን እያካሄደ እንደሚገኝም ነግሮናል።